የሪፎርም ስትራቴጂ የነበረንን ጥሩ ነገር ይዘን ጉድለቶችን የምናርምበትን አቅጣጫ ተከትሎ የብልጽግና ፓርቲ ተመስርቷል። ከዛ በኋላ በመካከላችን ያሉ ቅሬታዎችን ለመፍታት የእህትማማችነትና ወንድማማችነትን እሴት የማዳበር፣ ከነጠላ ትርክት ወደ ጋራ ትርክቶቻችን ህብረ ብሔራዊ አንድነታችንን ወደሚያጠናክሩ እሳቤዎች ለመምጣት ጥረት ሲደረግ ቆይቷል። በዚህም ይህንኑ ሊያጠናክር የሚችል በጋራ በውስጣችን ያሉ ቅሬታዎችን ሊፈቱ የሚችሉ የጋራ የምክክር ኮሚሽን ተቋቁሞ በየደረጃው ይህንኑ ሊፈቱ የሚችሉ አጀንዳዎች ህዝቡን ባሳተፈ መልክ እንቅስቃሴ በማድረግ የሀገራዊ ኮሚሽኑ እየሰራ ይገኛል። በኢኮኖሚው ረገድም ከፍተኛ መነቃቃት ተፈጥሯል። ሀገራችን ከስንዴ ልመና የምትወጣበት፣ ሀገራችን ብዙውን ጊዜ የሚያጋጥሟትን አደጋዎች በጋራ ከተጋፈጥን በኋላ የራሳችንን የምግብ ዋስትና ማረጋገጥ ባለመቻላችን ምክንያት ተመልሰን በጠላቶቻችን እጅ ከምንገባበት ሁኔታ ለመውጣት በስንዴ በግብርናው ዘርፍ ከፍተኛ ለውጥ ለማምጣት በተሰሩ ስራዎች አበረታች ውጤቶች ተገኝተዋል። በስንዴ ልማት ለማግኘት ባደረግነው እንቅስቃሴ በዓለም አቀፍ እውቅና ጠቅላይ ሚኒስትር ዶክተር አብይ ያገኙበት ሁኔታ ስናይ ይህን አጠናክረን መስራት የምንችል ከሆነ፣ ባሉን አምቅ አቅሞች፣ ባሉን አቅሞች መስራት የምንችል ከሆነ አሁን ካሉብን ችግሮች ወጥተን ራሳችንን የምንችልበት ጊዜ ቅርብ እንደሆነ አበይት ማረጋገጫዎች ናቸው። በውጭ ጉዳይም ላይ በሰራናቸው ስራዎች ሀገራችንን ሌሎች እንዳይደፍሩን የመከላከያ ኃይልን የማጠናከር፣ የእግርም ሆነ የአየር ኃይሉን የማጠናከር፣ በሂደቱ ደግሞ ሀገራችን ከ120 ሚሊዮን በላይ ህዝቦች የሚኖሩባት ሀገር በመሆኗ ወደብና የባህር ኃይል ማዕከል ያስፈልጋት ስለነበረ ይሄንም ከሶማሌላንድ ጋር በመፈራረም ወደ ተግባር ለመግባት የጀመርንበት ሂደት ለቀጣይ ለሀገራችን ብልጽግናና ሁለንተናዊ መረጋገጥ አብነት ያለው ተግባር ስለሆነ ይሄ ተጠናክሮ ይቀጥላል። ባለን አንጡራ ሀብት በተለይ አባይ ላይ እንደምታውቁት ያለንን ሀብት እንዳንጠቀም ከፍተኛ እንቅፋት የሆኑ አካላት አሉ። ይህንን ለመመከት ከፍተኛ ትግል አድርገናል። በዚህ ሂደትም የአባይን የህዳሴ ግድብ በእናንተው በእኛው መሐንዲሶች በእኛው ገንዘብና አቅም እንሰራለን ባለ መልክ የመጨረሻ ሙሌት በዚህ ዓመት አካሂደናልና እንኳን ደስ አላችሁ ለማለት እፈልጋለሁ። ይህ ሂደት ተጠናክሮ አንድነታችን ተጠናክሮ በፖለቲካ፣ በኢኮኖሚ፣ በውጭ ጉዳይም ያሉ እንቅስቃሴዎች ይበልጥ ተጠናክረው እንዲቀጥሉ በርትተን እንሰራለን። በዞናችንም ይህ የላቀ ደረጃ እንዲደርስ የጀመርናቸው ጅምር ስራዎች አሉ። ወራቤን ማዕከል አድርገን ህልማችን በሀገሪቱ ከሚታወቁ ጠንካራ ከተሞች እንድትሆን በርትተን እንሰራለን። ሁለንተናዊ ብልጽግና ለማረጋገጥ በጋራ በርትተን እንስራ። ለአምስተኛ ዓመት ምስረታ በዓል እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ። በመጨረሻም የክልሉ ጤና ቢሮ ኃላፊ የክልሉን ፓርቲ ወክለው መልእክት እንዲያስተላልፉልኝ በአክብሮት ወደ መድረክ ጋብዛለሁ።